ጌቴሴማኒ ቲዩብ እንኳን ደህና መጡ! ይቀላቀሉን።
በጌቴሴማኒ ባትክልቱ ቦታ፣ በጌቴሴማኒ ባትክልቱ ቦታ፣ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ።
በነገራችን ላይ መድኃኒታችን ኢየሱስ ክርስቶስ ትዳር ሳይፈቱ ያስተማራቸው፣ ቤት ሳይፈቱ ያስተማራቸውና ቤታቸውን፣ ንብረታቸውን፣ ትዳራቸውን ደግሞ ትተው እንዲከተሉት በሁለት የመደባቸው ደቀ መዛሙርት ነው የነበሩት። እንግዲህ ትዳራቸውን ሳይፈቱ ልጅም እያሳደጉ ሹመታቸውን ስልጣናቸውንም ሳይለቁ ከተማሩት መማር ብቻ ሳይሆን እንዲሁ መድኃኒታችን ኢየሱስ ክርስቶስን በደንብ ካገለገሉት አንዱ ኒቆዲሞስ ነው። ሌሎችን ስናነሳ የአልዓዛርን እህቶች ሁለቱን ማርያምና ማርታን ማንሳት እንችላለን። ቤታቸውን ሳይለቁ ነገር ግን የጌታችን የኢየሱስ ክርስቶስን ደግሞ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ነበሩ፣ ማርያምና ማርታ ማለት ነው። ኒቆዲሞስም ከነሱ አንዱ ነበረ እና ይህ ሰው ምሁረ ኦሪት ነው። በእድሜም የጠና ነው። በማዕረግም መልአኮሙ ለአይሁድ የአይሁድ አለቃቸው ነው የሚለው። አለቅነቱ ደግሞ በአንድ ብቻ አይደለም። በእድሜም እሱ ነው ሽማግሌው፣ በማዕረግም እሱ ነው የበላዩ፣ በመምህርነትም ሊቅ ነው፣ ምሁረ ኦሪት ነው ይሄ ኒቆዲሞስ ማለት። እና ማዕረጉ ምሁረ ኦሪትነቱ በአይሁድ ዘንድ ያለው ተሰሚነት ታላቅነቱ ከኢየሱስ ክርስቶስ እግር ስር ቁጭ ብሎ እንዲማር አልከለከለውም። እንዲያውም አይሁዳውያን እመቦ ዘአምነ በክርስቶስ ይሰደድ እምኵራብ፣ በዚህ ሰው ያመነ እነሱ ናቸው ሰው ያሉት ሎቱ ስብሐት፣ ይህንን ሰው የተከተለ ከምኩራባችን ይለይ ከኛ አንድነት የለውም የሚል አዋጅም ነግረው ነበረ። ኒቆዲሞስ ግን ፊት ለፊት ነው የተከራከራቸው። እንዴት ከገሊላ ክርስቶስ ሊመጣ ይችላል? ሄዳችሁ አስራችሁ አምጡልን ብለው ጭፍሮችን በሚልኩ ጊዜ እንዲህ አይደለም፣ ኦሪት ይህንን ታስተምራለች፣ ክርስቶስ ከገሊላ እንደሚነሳ ትንቢት አለ ነው ያላቸው ኒቆዲሞስ። እንደዚህ ብሎ ነው ያሳፈራቸው። እንዲያውም እነሱ ምንድነው ያሉት? እንዴ አንተም ትልቁ ሰው አዋቂው ሰው እንዴ ገሊላ ላይ ክርስቶስ ይነሳል ብለህ ታምናለህ? እንዲህ ያሉት። አዎ ነው ያላቸው ኒቆዲሞስ። ከዚያ በኋላ እንዲህ ብሎ ሸንጎውን አፈረሰባቸው ነው የሚለው የዮሐንስ ወንጌል ምዕራፍ 7 ቁጥር 52 እስከ መጨረሻው ስንመለከት ይህንን ነው። እና እነሱም ራሱ ግራ ገብቷቸው ህስስ መጽሐፈ ምናልባት አንተ ምሁር ነህና እስቲ ደግመህ መጽሐፍ መርምርና ነገ ንገረን ብለው ነው እንትን ያሉት። ስለዚህ መፍቀሬ ሹመት ቢኖር ኑሮ ክርስቶስን ሊያመጡ ክርስቶስን አንቃችሁ ይዛችሁ ኑ ተብሎ የተላኩትን ሰዎች ለምንድን ነው ያላመጣችሁ ብሎ እነሱን በቀጣ ነበረ። ኒቆዲሞስ ግን አላደረገውም። እውነት ነው ከገሊላ ይነሳል ብሎ የእሱ ጠበቃ ዋስ ነው የሆነው። ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ፣ አንተ መምህር ነህ የተላከውም ከእግዚአብሔር ነው ብሎ አይሁዳውያን የዮሴፍ ልጅ ሲሉት እሱ ደግሞ የእግዚአብሔር ልጅነቱን ተናግሮ ነበረ። አይሁዳውያን ተራ ሰው ሲያደርጉት እሱ መምህርነቱን ገልጾ ነበረ። ኢየሱስ ክርስቶስ መምህር ነው፣ ኒቆዲሞስም የአይሁድ መምህር ነው። እና መምህራን ምን ብለውታል? ይህን ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ፣ ከጣት ጣት ይበልጣል አሉ። ከጣት ጣት ይበልጣል፣ ከመምህርም ደግሞ መምህር ይበልጣል አሉ። እስካሁን ድረስ ኒቆዲሞስ የአይሁድ መምህር ነበረ። ነገር ግን ከኒቆዲሞስ በላይ ትልቅ ሊቅ ስለተገኘ ኒቆዲሞስ ደግሞ ወደዚያ ሄደ ማለት ነው። እንግዲህ አምስቱ ጣታችን ስናስተካክላቸው መካከለኛ ጣታችን ይበልጣል፣ ትልቅ ብልጫ አለው በቁመት ደረጃ ማለት ነው። ኢየሱስ ክርስቶስን በትልቁ በረጅሙ ጣታችን መሰሉት። ኒቆዲሞስን ደግሞ ባጫጭር ጣታችን መሰሉና ከጣት ጣት እንደሚበልጠው ሁሉ ከመምህር መምህር ይበልጣልና ትላንትና መምህር የነበረው ኒቆዲሞስ ዛሬ ደግሞ ተማሪ ሆኖ ለመማር ሄደ። እንዲህ አይነት አባባል ነው የተጠቀሙበት እና መምህር ነህ ብሎ ከዚህ ከተናገረ በኋላ ትምህርት ጀመረ። የመጀመሪያ ያስተማረው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለው። ኒቆዲሞስ ከዚህ ጋር በጣም ትልቅ ትህትና አለው፣ ትልቅ ሊቅነትም አለው። ሊቅነቱ ዙሮ መጠየቁ ነው። አይሁዳውያን እንዲህ የከረረ ነገር ሲጠይቃቸው እየተሳደቡ ነበር የሚሄዱ። እየተሳደቡ ጋኔን ሀዞ ወየአብድ ለምንትኑ ታጸምዕዎ፣ ይሄማ ጋኔን አድሮበታል፣ እንዲያውም አይምሮውን ነስቶታል፣ ያብዳል አይደል ተብሎ የተጻፈው ለምን ትሰሙታላችሁ እያሉ ጉባኤ መፍታት ነበረ የአይሁዳውያን አመጣጥ ማለት ነው። ስለዚህ ለትምህርቱ ምንም ተስፋ ቢስ ነበሩ። ኒቆዲሞስ ግን ይህንን በሚነግረው ጊዜ እንዴት ነው ሰው ዳግመኛ ሊወለድ የሚችለው ብሎ ክርክር አነሳ።
ከዚያ መድኃኒታችን ኢየሱስ ክርስቶስ መጀመሪያ ልደቱን ነገረው። ከምን እንደሚወለድ ግን አልነገረውም። በሁለተኛ ደረጃ ግን ምን አለው? ትክክል ነው። ኒቆዲሞስ አንድ ነገር ተናግሯል። ሰው እንዲህ እኔ አላለም ራሱ ሰው በዚህ ምድር ያለው ሰው ሁሉ ከሸመገለ ካደገ በኋላ እንዴት ነው ወደ እናቱ ማኅፀን ገብቶ ሁለተኛ ሊወለድ የሚችለው ብሎ እንደገና ጥያቄ ያቀረበ። እውነት ነው ኒቆዲሞስ፣ ሰው ሁለተኛ ይወለዳል ስላልሁህ ተመልሶ ወደ እናቱ ማኅፀን ይገባል፣ ከእናቱ አብራክ ይወለዳል ማለት አይደለም። ከውሃና ከመንፈስ የተወለደ ግን ወደ እግዚአብሔር መንግሥት ይገባል አለው። ከማየ ዮርዳኖስ ነው፣ ከአብራከ መንፈስ ቅዱስ ነው። ማየ ዮርዳኖስ አብራከ መንፈስ ቅዱስ በመሰረቱ ማን ነው ከተባለ የጌታችን የኢየሱስ ክርስቶስ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰ ማየገቦ ነው። የምንጠመቅበት ማየገቦ፣ የምንጠጣው የምንበላው ስጋውን ነው። የምንጠጣው ደግሞ ደመገቦ የሚባለው ያንን በውሃ መስሎ ነገረውና ከዚያ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለው ኒቆዲሞስን። እናም ገስጾታል። አንተ ሊቆሙ ለእስራኤል ወዘንተ ነገረ ይተአምር፣ አሁን አንተ ብዙ ነገር ታውቃለህ፣ የእስራኤልን መምህር ነህ፣ እንዴት ይህን ነገር አታውቅም አለው። ይህንን ያለበት ምስጢር የራሱን ይሆናለሁ። ለምንድን ነው ከተባለ ነቢያት የእሱን ከሰማይ ሰማያት መውረዱን ተናግረዋል። እንደገና ደግሞ ከውሃ እንደምንወለድም እነ ሕዝቅኤል ተናግረዋል። እና ነቢያትን ታነባለህ፣ የሙሴን መጻሕፍት ትከታተላለህ፣ ነገር ግን እስካሁን ድረስ ምስጢሩን አታውቀውም ነበረ ብሎ በዛውም ውዳሴ ከዘለፋ ብለውታል። ውዳሴው ሊቆሙ ለእስራኤል የእስራኤል አለቃቸው መምህራቸው ማለት ነው። ዘለፋው ደግሞ ወዘንተ ነገረ ይታምር፣ እንዴት ይህን ታላቁን ነገር እስካሁን ሳታውቅ ትቀራለህ የሚል ማለት ነው። ዛሬም አንድ ክርስቲያን ይህንን ካላወቀ ክርስቲያን አይደለም። ሰው ሆኖ በራሱ የመንግስተ ሰማያትን በር የመንግስተ ሰማያትን መንገድ የእግዚአብሔርን ለሰው ልጅ እግዚአብሔር ለሰው ልጆች ያደረገውን ነገር የማያውቅ ከሆነ ያ ሰው እንዲሁ በቀላሉም ይገሰጻል፣ ይመከራል። እንዴት ይህን እስካሁን ድረስ አታውቅም ተብሎ ማለት ነው።